الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين. إن شاء الله برمضان في نهار رمضان من أكل أو شرب في نهار رمضان لغير عذر هل عليه قضاء؟ ቀዷ አለበት የለበትም? ሆን ብሎ በረመዳን ቀን የበላ ሰው ቀዷ አለበት የለበትም? መደሊሉ ምንድን ነው? ምንድን ነው ማስረጃው? ቀዷ አለበት የለበትም? የለበትም። ለምን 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 ቀዷ የለበትም? ምንድን የምትለው ምን ብለን ምን መልስ ይሰጣል? ለምንድን ነው ቀዷ የሌለበት ብትባል አላህ ግዳጅ አድርጎበት የአላህ Subhanahu Wa Ta'ala ግዳጅ አባክኖታል አይደል እንዴ? ምንድነው ማስረጃው? አላህ Subhanahu Wa Ta'ala በወሰን አንድን ነገር ደንግጎበታል። ያንም በጊዜ ገደብ የደነገገበትን ነገር አሳልፎታል ሆን ብሎ። ይሄ ምንም ነገር የለም። فمن كان منكم مريضا أو على سفر فعدة من أيام أخر ምክንያት ሲኖር ነው። ይሄንኛው ግን ምክንያት የለውም። ምክንያት ሳይኖረው አባክኖታል። ስለዚህ ተውባ ብቻ ነው ያለበት። من عمل عملا ليس عليه أمرنا فهو رد። እሺ፣ በረመዳን ሆን ብሎ ግንኙነት እያደረገ ሰው ከፋራው ምንድነው? ምንድነው? عتق رقبة ባይኖረውሳ ሁለት ወር መጾም ባይችልሳ ምን 60 ሚስኪን ማብላት። አሁን ባይኖረውሳ ሲኖረው እንደሱ ማለት ነው። እሺ፣ ሴት ልጅ ከባሏ ግንኙነት ቢያደርግ ያው ቢያደርጉ በፍቃደኝነት ብታደርግ هل عليها كفارة? ከፋራ አለባት የለባትም? የለባትም። ከፋራ የለባትም። ብትገደድሳ? ይሄማ ግልጽ ነው። ይሄማ ግልጽ ነው ሸው። ስለዚህ ኢንሻአላህ የዛሬው ያው እንትን ስለሌለ መብራት ስለሌለ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። 65ኛ ጥያቄ 65ኛ ጥያቄ ما حكم الحجامة للصائم ለጾመኛ ዋግምት መሰራት እንዴት ነው? ጾመኛ ዋግምት ቢሰራ ጾሙ ይበላሻል ወይስ አይበላሽም በሚለው ላይ ያለን ቀውል እናያለን ኢንሻአላህ። ጀዋብ መልሱ جائزة ይቻላል። ما لم تكن سببا في الإفطار ለማፍጠር ሰበብ እስካልሆነ ድረስ ይቻላል። ሰበብ እስካልሆነ ድረስ ለምሳሌ ዋግምት የሚሰራው ሰውዬ ይደክምና ሰውነቱ ይዝልና መጨረሻ ላይ ለመብላት ሊገደድ ይችላል። ያ ራሱ በመብላቱ ነው እንጂ እንትኑ አይደለም፣ ራሱ ዋግምት መሰራቱ አይደለም የሚያስፈጠረው። ዋግምቱን የሚሰራው ሰውዬ ግን በመሳቢያው በሚስብበት ሰዓት ደም ወደፊ ውስጡ ሊገባ ይችላል። እሱ በዚህ መልክ የሚጋለጥበት ሂደት አለ እና ዋግምት መሰራት ጾምን ያበላሻልን ከተባለ ጀዋብ መልሱ ጃኢዘቱን ትፈቀዳለች። ሁክሙ ምንድነው? ለጾመኛ ዋግምት መሰራት ሁክሙ ምንድነው የሚባል ጥያቄ ከተነሳ መልሱ ጃኢዘቱን ይቻላል ነው። ما لم تكن سببا في الإفطار በማፍጠር ሰበብ እስካልሆነ ድረስ ይቻላል። فلقد احتجم النبي صلى الله عليه وسلم ነብዩ ዋግምት ተሰርተዋል። وهو صائم ጾመኛ ሆነው كما في البخاري عن ابن عباس رضي الله تعالى عنه زاد المعاد فتح الباري እነዚህ ላይ ታገኘዋለህ። زاد المعاد لابن القيم وفتح الباري للحافظ ابن حجر رحمه الله እዚህ ላይ ታገኘዋለህ። ከእብኑ አባስ ተይዞ احتجم النبي صلى الله عليه وسلم وهو محرم واحتجم وهو صائم ጾመኛ ሆነው እንደዚሁም ሐጅ አህርመው ዋግምት ተሰርተዋል። ጾሙን ያው ጾመው ውለዋል፣ አልተበላሸባቸውም። ሐጁም አልተበላሸም፣ ጾሙም አልተበላሸም። ስለዚህ ዋግምት መሰራት ይቻላል የሚለውን ከዚህ ነው ያመጡት።
ከዚህ ነው የተያዘው። ለማንኛውም የተወሰነ ትችት ደርሶበታል ሐዲሱ። ምንም እንኳ ኢማም ቡኻሪ ቢዘግቡትም እመጣበታለሁ። ያዝማ ይችን መረጃ አድርገው ይቻላል አሉ። ነብዩ ተሰርተዋል ጾመኛ ሆነው። አንድ أما حديث أفطر الحاجم والمحجوم አልፊጥሩ አይደለም፣ ይሄ أفطر ነው። ላሟ መኖር የለባትም። أفطر الحاجم والمحجوم ዋግምት ሰሪውም والمحجوم ዋግምት ተሰሪውም ሁለቱም አፈጠሩ የሚለው ዘገባ فمنسوخ መንሱኽ ነው። ኢርዋኡል ገሊል ላይ ይሄንን እያመጡታል ኢማሙል አልባኒ رحمه الله። መንሱኽ ነው ነው የሚሉት። أفطر الحاجم والمحجوم أفطر ነው። አልፊጥሩ ብለህ እንደቀራው ነው የምልህ። أفطر በል፣ ላሟ ትወድቃለች የለችም። ተግባባናል። أفطر الحاجم والمحجوم ዋግምት ሰሪውም ተሰሪውም ሁለቱም አፈጠሩ የሚል የመላእክተኛው ንግግር አለ። وهذا منسوخ መንሱኽ ነው ይላሉ ኢማሙ አልባኒ رحمه الله። አልኢርዋኡል ገሊል የሚባለው የእሳቸው ኪታብ ነው። እዛ ላይ አስፍረውታል። ምንድነው ማለት መንሱኽ ነው፣ መንሱኽ ነው። ይሄ የሚያዝ አይደለም፣ መንሱኽ ነው ብለው በዚህ መልክ የሄዱበት ሁኔታ ነው ያለው ማለት ነው። ለማንኛውም ያው ሐዲሱ ከፍተኛ የሆነ አሁንም ጡንቻ ያለው ኺላፍ ነው ያለው። ኺላፉ ቀላል ኺላፍ እንዳይመስልህ፣ ቀላል ኺላፍ አይደለም። ይኸው እዚህ ላይ ለምሳሌ ብናይ የተነገሩ ሐዲሶች ብዙ ናቸው። وعن ابن عباس رضي الله تعالى عنه أن النبي صلى الله عليه وسلم احتجم وهو محرم واحتجم وهو صائم رواه البخاري። ቡኻሪ ናቸው የዘገቡት ይህንን። ያ ሸዳድ ብን አውስ ደግሞ رضي الله تعالى عنه أن النبي صلى الله عليه وسلم أتى على رجل بالبقيع በቂዕ አጠገብ ዋግምት እየተሰራ መጡ። وهو يحتجم في رمضان በረመዳን ነው ዋግምት እየተሰራ መጡ። فقال أفطر الحاجم والمحجوم ብለው ተናገሩ። ሐዲሱ ሶሒህ ነው። أفطر الحاجم والمحجوم ብለው ተናገሩ ነብዩ። ዋግምት ሰሪውም ተሰሪውም አፈጠሩ አሉ። አፈጠሩ እላይ ደግሞ እሳቸው ተሰርተዋል። ስለዚህ ምን አደረጉ? أفطر الحاجم والمحجوم የሚለው ቀድሞ የተነገረ ነው። ኋላ ላይ በሐጀተል ወዳዕ የእብኑ አባስ ምን ብሎ ተናገረ? احتجم النبي وهو محرم ሐጅ አህርመው واحتجم وهو صائم አንድ ላይ ተናገረው። ይሄ ደግሞ በ9ኛው ዓመት በአኺረ ላይ የተደረገ ነው። ስለዚህ ይነስኸዋል የሚሉ ከዚህ ተነስተው የማንኛው ይነስኻል ማለት ነው? የእብኑ አባስ ኋላ ላይ የተነገረ ነው። أفطر الحاجم والمحجوم የሚለው ደግሞ በቂዕ ላይ መዲና ላይ የተናገሩት ነው ነቢ عليه الصلاة والسلام። ስለዚህ ኋላ ላይ የተነገረው የቱ ነው? የእብኑ አባስ። የእብኑ አባስ ኋላ ላይ ከመጣ ምን ሊያደርግ ማለት ነው? ይነስኸዋል፣ ይሽረዋል። የትኛውን? أفطر الحاجم والمحجوم የሸዳድ። በዚህ ነው ያገናኙት። በዚህ ነው ያገናኙት። ይሄ ሶሒህ ነበረ፣ ያልፋል፣ ያልፍ ነበር። ነገር ግን ይሄ እንትን ይለዋል፣ ያው መንሱኽ ነው ብለው ነው የሚወስዱት። የአነስ ብኑ ማሊክ ነበረ أول ما كرهت الحجامة للصائم أن جعفر بن أبي طالب احتجم وهو صائم ጾመኛ ሆኖ ይኸው احتجم وهو صائم ጾመኛ ሆኖ ጃዕፈር ብን አቢ ጣሊብ ዋግምት ተሰራ። فمر به النبي صلى الله عليه وسلم فقال ነብዩ ባጠገቡ ሲያልፉ እንዲህ አሉ፣ أفطر هذان እነዚህ ዋግምት ሰሪውም ተሰሪውም አፈጠሩ ብለው ተናገሩ። ተመልከቱ። ثم رخص النبي صلى الله عليه وسلم بعد في الحجامة للصائم ከዛም በኋላ ፈቀዱ። ይኸው ለማንኛውም ይሄንን ምን ያደርጉታል? አይሰብትም ይሉና ይመጣሉ። አንድ ሁለተኛ ብንመለከተው ጃዕፈር በስንተኛው ዓመት ነው የሞተው? በ8ኛው ዓመት ሙዕታ ዘመቻ ላይ ነው። እብኑ አባስ ደግሞ የተናገሩት በመቼ ነው? በሐጀቱል ወዳዕ በ9ኛው ነው። የማን ነው ኋላ ላይ የመጣው? የእብኑ አባስ የሚፈቅደው ማለት ነው። ከዚህ እየተነሱ ነው የሰበሰቡት አንድ ላይ ማለት ነው። ነገር ግን የቡኻሪን ዘገባ بلفظ احتجم النبي صلى الله عليه وسلم وهو صائم ይቺ ናት فقط ይቺ ብቻ ናት የመጣችው እንጂ واحتجم وهو صائم የሚለው احتجم النبي صلى الله عليه وسلم وهو صائم ለብቻው፣ احتجم النبي صلى الله عليه وسلم وهو محرم ለብቻው፣ واحتجم النبي صلى الله عليه وسلم وهو صائم ለብቻው ይሄ ነው ብለው ነው ያመጡት። ለየብቻ ለየብቻ አድርገው ነጣጥለውታል። وقد أعل الحديث أحمد ويحيى القطان وابن المديني ሐዲሱን በሽተኛ ሐዲስ ብለውታል። ቡኻሪ እንኳ ቢዘግበው فذكروا أن الصوم ليس محفوظا في الحديث ሐዲሱ ውስጥ ጾም የሚለው የለም። احتجم النبي صلى الله عليه وسلم وهو محرم ይሄ ብቻ ነው የሚጸድቀው አሉ። ቡኻሪ ግን ሁለቱንም እኮ ነው የዘገበው። ሐጅ ኢህራምም አድርገው واحتجم وهو صائم ጾመኛም ሆነው በአንድ ላይ ነው የተናገረው። ይህንን ግን የሰነጠቁትና የትኛው ነው ትክክሉ ነው የሚሉት?
احتجم النبي صلى الله عليه وسلم وهو محرم የሚለው ትክክል ነው። واحتجم النبي صلى الله عليه وسلم وهو صائم የሚለው معلول ነው። በቃ በዚህ ሰንጥቀውታል። ይሄን ያደረጉ ሰዎች ምን ይላሉ? ዋግምት ጾም ያስፈጥራል። የሸዳድን ያዙና በቃ أفطر الحاجم والمحجوم የሚለው لا يثبت منسوخ ነው አይደል ያልነው? منسوخ ነው ማለት ሶሒህ ሆኖ ነው እኮ منسوخ የሆነው። منسوخ አይደለም ነው የሚሉት፣ ያልፋል። ስለዚህ ያፈጥራል፣ አዎ ይበላሽበታል። እነ ፈውዛን እኮ በዚህ ነው የሚሄዱት። እነ ፈውዛን እነ እብን ዑሰይሚን ይሄንን ነው የሚይዙት። ዋግምት መሰራት ጾም ያበላሻል፣ አለቀ። ይሄንን ነው የሚሉት። ለምን ናሲኽና መንሱኽ የለም እዚህ። እንዴት የቡኻሪ ዘገባ ኋላ ላይ እየተነገረች ያለች አይደል? እሷ ራሱ معلول ናት፣ በሽተኛ ናት ብለዋል። እነማን አሉ? አሕመድ ብኑ ሐንበል፣ ሌላስ ያሕያ አልቀጣን፣ አልዩ አልመዲኒ፣ እነዚህ ሊቃውንቶች ታላላቅ ዓሊሞች ምንድን ነው አሉ? ሐዲሱ معلول ነው አሉ ቡኻሪ ላይ ያለው። እንደዚህ ሆኖ محفوظ ሆኖ አልመጣም። ስለዚህ ሐዲሱ معلول ከሆነ በሽተኛ ከሆነ ደግሞ ሌላ ሊነስኽ አይችልም አሉ። እና أفطر الحاجم والمحجوم ዋግምት ሰሪውም ተሰሪውም አፈጠሩ የሚለው ሐዲስ ያልፋል፣ የሚሽረው የለም። ስለዚህ ያበላሻል ብለው ሄደዋል እያልኩ ነው ከፊል ዑለማዎች። እነዚህኞቹ ደግሞ ይሰብታል ያሉት ናቸው። ምን እያሉ ያሉት? ያንኛውን ያፈርሰዋል፣ ምንም አይበላሽም ብለው ያሉ። እነ ኢብኑ ሐጀር መለስ ያደርጉታል። ይሄንን ይኸው ምን አለ መሰለ፣ وذكر أحمد أن عطاء وطاووسا وسعيد بن جبير رووا الحديث عن ابن عباس ولم يذكروا الصوم። ይኸው ብዙ ይችን ሐዲስ ከእብኑ አባስ የያዟት ሰዎች አሉ። እነ ዓጣ ይዘዋል፣ እነ ጣውስ፣ እነ ሰዒድ ብን ጁበይር። ስለ ጾም ግን አላነሱም። احتجم النبي صلى الله عليه وسلم وهو محرم ይችን ብቻ ነው የተናገሩት። ስለ ጾም አልተናገሩም። ከእብኑ አባስ ላይ ነቅል አድርገው ያንኛው ሰውዬ ከየት አመጣው ነው ብለው። ودافع الحافظ ابن حجر ደግሞ ሐፊዝ ኢብኑ ሐጀር እዚህ ላይ ጣልቃ ገብተው ተናግረዋል። ፈትሁል ባሪያቸው ላይ ማለት ነው። ምን أن المعلل إنما هو لفظ احتجم وهو صائم محرم የሚለው ነው معلول የሚሆነው። احتجم النبي صلى الله عليه وسلم وهو صائم محرم፣ ሙሕሪምም ሆኖ ጾመኛም ሆኖ አንድ ላይ የሚለው ነው معلول የሚሆነው አሉ። وأنهما قضيتان ሁለት ቀድያዎች ናቸው። كما يشير إليه لفظ البخاري مرة احتجم وهو محرم ومرة احتجم وهو صائم። ስለዚህ ለየብቻ ግን ተከስቷል ማለት ነው። ሙሕሪምም ሆነው ዋግም ተሰርተዋል፣ ጾመኛም ሆነው ዋግምት ተሰርተዋል ለየብቻ። በተመሳሳይ ሰዓት ግን ሐጅም አህርመው ጾመኛም ሆነው ዋግምት ተሰርተዋል የምትለዋን ጥያቄ የምታስነሳው ብለው በዚህ መልክ እሳቸው መልስ ሰጥተዋል። ለማንኛውም ብዙዎቹ አሳልፈውት ዋግምት መሰራት አያበላሽም የሚለውን በዚህ ሁኔታ ነው ያመጡት። ذهب جمهور العلماء ወደ ቀውሉ ስነግራችሁ ዝርዝሩን እንተውና ذهب الجمهور وهو مذهب مالك والشافعي وأبي حنيفة إلى أن الحجامة لا تفطر الصوم። جمهور العلماء ጾም አታስፈጥርም ነው ያሉት። ዋግምት መሰራትም ሆነ መሰራት ጾምን አያስፈጥርም። وصح هذا القول عن ابن عمر وابن عباس ራሱ ከእብን ዓባስ መጥቷል። ከዓብድላህ ብን ዑመር ከታላቁ ሰሐቢይ መጥቷል። ከአነስ ብኑ ማሊክ መጥቷል። አያበላሽም። وأبي سعيد الخدري ከነዚህ መጥቷል። والحسين بن علي رضي الله تعالى عنه ከሱ መጥቷል። وجاء عن ابن مسعود ከዓብድላህ ብን መስዑድ وأم سلمة መጥቷል። ያው ድክመት ቢኖርበትም ማለት ነው። ከታቢዕዮች ሰዒድ ብን ጁበይር፣ እነ ዑርወት እብኑ ዙበይር፣ እነ ሸዕብይ፣ እነ ኢብራሂም እነ ኸዒ እነዚህ አታበላሽም ነው የሚሉት። ምን አያበላሽም? ዋግምት መሰራት ጾምን አያበላሽም። በዚህ ላይ ነው የሄዱት። የእብኑ አባስን ሐዲስ ተጠቅመዋል። የአነስን ሐዲስ ተጠቅመዋል። ለዚህ ማስረጃ ብለው ማለት ነው። ሌሎችም እንደዚሁ አቡ ዳውድ የዘገቡት የሆነ ነቢ عليه الصلاة والسلام ከሂጃማ ከልክለው ነበር፣ መጨረሻ ላይ ፈቅደዋል የሚለውን ይህንን መረጃ አድርገዋል። በዚህ አይነት መልክ ነው የሄዱት። وهذا المذهب رجحه البخاري፣ ኢማሙ አልቡኻሪም ይህንን ነው ተከትለው የሚሄዱት፣ አያበላሽም። وابن حزم في المحلى وهو ترجيح الإمام الألباني رحمه الله፣ ኢማሙ አልአልባኒም ይህንን ነው ይዘው የሚሄዱት። ምን አይልም ማለት ነው፣ አያበላሽም፣ አያስፈጥርም የሚለው ይሄ ነው ጠንካራ መዝሃባቸው፣ በእነሱ እየሄዱበት መዝሃብ ማለት ነው። ሌሎች የተወሰነ የሄዱበት አለ። وذهب جمع من أهل العلم إلى أنه يفطر الحاجم والمحجوم وعليهما القضاء፣ ሁለቱም ቀዷ አለባቸው ያፈጥራሉ የሚሉ አሉ። እነ ዓጣ፣ እነ ኢማሙ አልአውዛዒ፣ እነ አሕመድ፣ እነ ኢስሐቅ ይመስል ማለት ነው። ያበላሻል ይላሉ። وهو ترجيح شيخ الإسلام ابن تيمية ይህንን ነው ራጂህ ያደረጉት። የቱን ያበላሻል ያለው ነው። تلميذه ኢብኑል ቀይም ይህንን ነው ራጂህ ያደረጉት። والشيخ ابن باز والشيخ ابن ዑሰይሚን ይህንን ነው ራጂህ ያደረጉት። ምን ያበላሻል የሚለውን ያበላሻል የሚለውን አንተ የበዛ ማጅላ ዑለማ አለ፣ በዚህኛው ማጅላ ዑለማ አለ። እንደነዚህ ይሄ አይነት ፊቅህ ትናንትና የነገርኩ ቢጤ ነው። በሁለቱም በኩል ጠንካራ ደሊል ነው ያለው። ስለዚህ ይሄንኛው እንደው ምን ሆነሃል ይሄንን ያዝ እንጂ የምትለው አይደለም። ያፈጥራል ያለ ይጠነቀቃል። በቃ መጠንቀቅ ነው፣ ሌላ ነገር የለውም እኮ احتياط ለማድረግ መጠንቀቅ ነው። ሌላ ጃኢብ የለም። ተግባባን አይደል? ጥንቃቄ ማድረግ ነው። ነገር ግን ያበላሻል ብለን እንደዚህ ትልቅ ነገር ውስጥ የምንገባበት አይደለም። ብዙ አህል العلم ይህንን እንትን ያለው ስለሆነ 66ኛ አይበላሽም ነው፣ አይበላሽም። 66ኛ هل القبلة مفطرة፣ ለመሆኑ ባለቤትን መሳም ጾምን ያበላሻል ወይስ እንዴት ነው? القبلة መሳም ማለት ነው። መሳም፣ ሴትን መሳም ጾም ያበላሻል ወይ ባለቤትን ይመስል ማለት ነው። ጀዋብ መልሱ القبلة መሳም የሚለው في ذاتها لا تفطر لا تفطر፣ በዛቱ መሳም የሚባለው ነገር ራሱ አያስፈጥርም። መሳም በራሱ አያስፈጥርም። መሳሙ وهي جائزة ይፈቀዳል። ما لم تؤد إلى محرم ወደ እርም ነገር እስካላደረሰ ድረስ ይቻላል መሳም። فقد قبل النبي صلى الله عليه وسلم ነብዩ ስመዋል። وهو صائم ጾመኛ ሆነው ስመዋል። كما في الصحيحين ቡኻሪ ሙስሊም ላይ እንዳለው ነብዩ عليه الصلاة والسلام ጾመኛ ሆነው ባለቤታቸውን ስመዋል። ስለዚህ መሳም ይፈቀዳል፣ ምንም የሚከለክለው ነገር የለም ነው። ዓኢሻ رضي الله تعالى عنها እንዲህ ብላ ተናግራለች። قالت كان النبي صلى الله عليه وسلم يقبل وهو صائم፣ ነብዩ ጾመኛ ሆነው ሚስቶቻቸውን ይስሙ ነበር አለች። ويباشر ያቅፏቸውም ነበር وهو صائم ጾመኛ ሆነው ولكنه كان أملككم لإربه أي لحاجته፣ ነገር ግን ነብዩ ፍላጎታቸውን ይቆጣጠሩ ነበር አለች። እንደናንተ እንደው እናንተ ራሳችሁን ትተማመናላችሁ ሆይ ነው። ነብዩ ጾመኛ ሆነው ይስሙ ነበር፣ ጾመኛ ሆነው ያቅፉ ነበር ሚስቶቻቸውን። ስለዚህ ይቻላል፣ ይፈቀዳል ማለት ነው። ግን ምንድነው አድርገውታልና እናድርገው ለማለት ራሳችሁ እናንተ ናችሁ የምታውቁት ነው። ولكنه كان أملككم ከናንተ የበለጠ ይቆጣጠር ነበር። لإربه أي لحاجته ፍላጎታቸውን ይቆጣጠሩ ነበር። لإربه ብልታቸውን ይቆጣጠሩ ነበር ነብዩ عليه الصلاة والسلام። ተግባባን አይደል? ሐዲሱ متفق عليه ቡኻሪ ሙስሊም የዘገቡት ነው። ስለዚህ በራሱ መሳም አያስፈጥርም። በራሱ መሳም አያስፈጥርም። መሳም በራሱ አያስፈጥርም ነው ሸሁ። إذا باشر أو قبل أو نظر فأمنى أو أمذى ይህ ራሱን የቻለ ነው። እንደ ጥያቄ ስንነሳ ምን ይላል? ሰውየው አቀፈና ሚስቱን ወይ ሳመና ወይ ተመለከተና فأمنى መንይ ፈሰሰው፣ أو أمذى ወይ መዝይ ወጣው፣ መዝይ እርጥበት ነገር ተሰማው። ይሄ እንዴት ይታያል ነው። ይሄ ብዙ አይነት ቀውል ነው ያለው። ኩፍዮች ሻፊዒ ምናምን يقضي إذا أمنى መንይ ከወጣው في غير النظر በምልከታ ካልሆነ ስሞ ከሆነ ምን አለበት ማለት ነው? يقضي إذا أمنى في غير النظر ولا قضاء في الإمذاء በመዝይ ቀዷ የለም። መንይ ከወጣው ግን ቀዷ ማድረግ አለበት አሉ። አቅፎ ከሆነ በማየቱ መንይ ቢፈሰው sperm ቢፈሰው ቀዷ የለበትም። ነገር ግን አቅፎ ከሆነ ቀዷ አለበት። በዚህ መዝሀብ ይሄዳሉ። አንዳንዶቹ ደግሞ قال مالك وإسحاق يقضي في كل ذلك ቀዷ ያወጣል ነው እሳቸው የሚሉት። በቃ በጥቅሉ ቀዷ ያወጣል። ويكفر إلا في الإمذاء በመዝይ ሲቀር ቀዷም ያወጣል ከፋራም አለበት ማንሳም ብሎታል ነው። القول الثالث ሶስተኛው ደግሞ ቀውል لا قضاء عليه ولا كفارة ከፋራም የለበትም ቀዷም የለበትም። ይህንን ነው ራጂህ አድርገው የሚወስዱት ማለት ነው። ይሄ ነው ራጂሁም። ሚስት መሳም ይፈቀዳል ይፈቀዳል። ولا كفارة وهو قول أبي محمد بن حزم ورجحه الصنعاني በዚህ ነው የሄዱት። الأظهر أنه لا قضاء ولا كفارة إلا على من جامع ግንኙነት ባደረገ ላይ ብቻ ነው ከፋራ አለ ከፋራ አለብህ የምንለው እንጂ ከፋራ የለም። ዝም ብሎ ሳመ ወይ አየ ወይ ባለቤቱን ጨበጠ sperm ፈሰሰው። ስለዚህ ቀዷ አለብህ ወደሚለው ደረጃ የምንሄድ አይደለም። ግንኙነት አላደረገም ሆን ብሎም አላባበለምና። وهذا هو الذي رجحه الإمام الألباني والإمام الوادعي በዚህ ነው sperm ቢወጣው አይበላሽበትም ጾሙ ቀዷ የለበትም። ራጂሁ ይሄ ነው። ራጂህ አድርገው የወሰዱት ይሄ ነው። ተግባባን አይደል? እብኑ ቁዳማ إن قبل فأنزل أفطر بلا خلاف ይላሉ። ይሄ ማለት غير صحيح ሰሒህ አይደለም። ሚስቱን ሳመና sperm ወጣው አፍጥሯል ያለምንም ኺላፍ ይላሉ። ኺላፍ አለበት።
ኺላፍ አለበት። አይበላሽም ነው የሚሉት እነ ሶንዓኒም አይበላሽም ነው የሚሉት እነ ኢማም አልዋዲዒም እነ ኢማም አልአልባኒም አይበላሽም ነው የሚሉት። መንይ ቢወጣው እንኳ ሳማት መንይ ወጣው ግንኙነት አላደረገም። አዎ ግንኙነት ካላደረገ አይበላሽበትም። በቃ የለም መንይ እኮ ወጥቶታል ይውጣው። ይህንን ነው ራጅህ አድርገው የሄዱት እያልኩ ነው። الراجح والله أعلم أنه إن تعمد إنزال المني بمباشرة أو تقبيل ሆን ብሎ ከሆነ ግን ያስፈጥራል ወደሚለው ብዙዎች የሄዱበት ሁኔታ ነው ያለው። ለጥንቃቄ የሚሆን ሰውየው መጠንቀቅ አለበት። በቃ ለምን መንይ ከወጣው ويترك ويدع طعامه وشرابه وشهوته من أجلي ለኔ ብሎ ሸህዋውን ይተዋል ነው የሚለው። ሸህዋውን አልተወም ማለት ነው ሰውየው ሚስቱን እያቀፈ ሚስቱን እየሳመ ምን የሚል ከሆነ ማለት ነው። ምን የሚል ከሆነ sperm እንዲፈሰው እንትን የሚል ከሆነ ሆን ብሎ እንደዛ የሚያደርግ ከሆነ ይበላሽበታል ወደሚለው ነው የሚያዘመው። የብዙዎች አካሄድ ይሄ ነው። وإذا أنزل المني متعمدا بطل صومه وليس عليه كفارة። ከፋራ ግን የለበትም። ሆን ብሎ ከሆነ ያደረገው ዝም ብሎ ሚስቱን ድንገት ሳማት ሆን ብሎ sperm እንዲወጣው አስቦ ሆን ብሎ ሳይሆን ማለት ነው። ዝም በፍቃደኝነት መሳም ትችላለህ። ስትስም ግን የሚወጣ መሆን ወይንም እንዲወጣ አድርገህ ከሆነ እያደረክ ያለው ይሄ ያበላሻል እያሉ ነው የምልህ። ዝም ብሎ ግን መሳም ይፈቀዳል፣ ምንም ችግር የለም። ይሄን የሚከለክል የለም። አትሳሙ ተብሎ አይከለከልም። ሳመ ሰውየው ያለ ሆን ብሎ ካልሆነ እንዲወጣው ብሎ ካልሆነ የሳመው ምንም እንትን የለበትም። ቀዳ ጾሙም ይበላሻል አንልም። ነገር ግን ሆን ብሎ sperm ኡ እንዲወጣው በዛ አይነት መልክ ከሆነ ተዓሙድ አድርጎ ከሆነ ለኢንዛል ይህንን ያደረገው إن أنزل إذا أنزل المني متعمدا ይኸው إذا أنزل المني متعمدا እንደዛ ከሆነ ግን ጾሙ ይበላሻል። ስለዚህ ጥንቃቄ ማድረግ አለበት ወደሚለው ነው የምንሄደው። ኢንዛል ባያደርግ ዝም ብሎ መሳምሳ አሁን ኢንዛል ከመጣው ነው አይደል ጭቅጭቅ የሚያስነሳው። ዝም ብሎ መሳምሳ ይፈቀዳል? አዎ ይኸው ይፈቀዳል። ለእንኳ አሁን ሐዲሱን ቀራሁላችሁ متفق عليه ሐዲስ ነብይ عليه الصلاة والسلام ይስሙ ነበር። አንዳንዶች الكراهة مطلقا وهو المشهور عند المالكية ማሊክያዎች ይጠላል ወደሚለው ነው የሄዱት፣ ይጠላል ወደሚለው። ሌሎች ደግሞ نقل ابن المنذر وغيره عن قوم التحريم ሐራም ነው የሚሉ አሉ። ለምን فالآن باشروهن ተብሏል። فالآن باشروهن አሁን መቼ ከማታ እንትን ፀሐይ ሲገባ ከዛም በኋላ በማፍጠሪያ ሰዓት ወይም ደግሞ ሌሊት أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن አላህ Subhanahu Wa Ta'ala ፈቅዷል። ሌሊት ግንኙነት ተፈቅዷል። ያንን ነው فالآن باشروهن ከተባለ ሌሊት ነው ግንኙነት የሚፈቀደው፣ ከዛ ውጭ ያለው ላይ አይፈቀድም። ስለዚህ باشروهن ማለት ለግንኙነት ብቻ ሳይሆን ለመንካትም አድርገው ይፈሰራሉ። አሁን ንኳቸው። መንካት ማለት በአማርኛው ስንሄድ ምንድነው መንካት? የዛሂር መንካት እኮ ይሄ ነው አይደል እንዴ? አሁን ሰውየው እኔ ሴት ነክቼ አላቅም ገና ነኝ የሚል አለ። መንካት ማለት ግንኙነት ነው። فالآن باشروهن ማለት ግንኙነት አድርጎ አሁን ማለት እንጂ በእጅ መዳሰስ አይደለም። ግን በዛሂር ብቻው ሄደው በእጅ መዳሰስ አድርገው فالآن باشروهن ነው የተባለው። ቀን መሳም አይፈቀድም። ምን ሙባሸራን በምን ፈስረውት ማለት ነው? እስኪ በግንኙነት ነው፣ ዛሂር እኮ ነው እንዴ። ይህንን ያሉ አሉ። ሶስተኛው ቀውል እንዲህ ያላለ ይፈቀዳል። وقد صح عن أبي هريرة عند ابن أبي شيبة ይፈቀዳል ያሉ አሉ። مطلقا وبالغ ابن حزم فقال بالاستحباب ኢብኑ ሐዝም እንደውም ይወደዳል ነው ያለው በረመዳን ሚስቱን መሳም። ዛሂርዮች እኮ ስለሆኑ ለምን لأن النبي صلى الله عليه وسلم كان يقبل وهو صائم ጾመኛ ሆነው ምን ያደርጉ ነበር? ይስሙ ነበርና መሳም እንደውም ይወደዳል ሙስተሐብ ነው ብለው። ሌላው ቀውል ደግሞ ምን ይላል? إن ملك نفسه جاز ይችን ነው የምንይዘው። ለምን ولكنه كان أملككم لإربه ነገር ግን ለፍላጎታቸውን በጣም ይቆጣጠሩ ነበር መላእክተኛው። በረመዳን በጾመኛ ሆነው ሚስቶቻቸውን ይስማሉ፣ ግን በጣም ጉዳያቸውን ፍላጎታቸውን ይገቱ ነበር አለች። ከዚች ሐዲስ ላይ ቀጥታ ስትወስዲ ሁክም ምንድነው ማለት ነው የምትወስደው? ሚስቱን መሳም ይፈቀዳል ባይሆን ራሱን የሚቆጣጠር ከሆነ ይችን ሸርጥ አስቀምጣል። وإلا فلا وهو قول الشافعي والثوري وهذا هو الراجح راجح የሚሆነው ይሄ ነው። ለሐዲስ ዓኢሻ የዓኢሻን ሐዲስ አሁን የቀራ ነው ስላለ ማለት ነው። በዚህ ነው የምንሄደው። የተለያዩ የተሰጡ መልሶች አሉ።
አጠር እንዲልላችሁ በቃ አሁን ስንወስድ ምንድን ነው القبلة هل القبلة مفطرة ቁብላ ታስፈታል ጾምን ያስበላሻል ወይስ አያበላሽም? ጾምን ያበላሻል አያበላሽም? አያበላሽም። ማን ነው የማያበላሸው? መሳም በራሱ አያበላሽም በሉ። መሳም በራሱ አያበላሽም። ስትስም ግን እንዛል እንደሚወርድ የምታቅ ከሆነ ታው ተቆጠብ። ራስን የማትቆጣጠር ጉዳይን የማትቆጣጠር ከሆነ እረፍ። በዚህ ቀይድ ማለት ነው። በራሱ አታበላሽም። መሳም ሳመ ምንም እንትን ነገር የለበትም፣ ችግር የለም፣ ችግር የለም፣ ክልክል አይሆንበትም። እዚህ ይፈቀዳል። ነብዩ አለይሂ ሰላቱ ወሰላም አድርገውታልና። እሺ 67ኛ ጥያቄ هل يجوز استخدام السواك للصائم ለጾመኛ ለመሆኑ ሲዋክ መጠቀም ይፈቀዳልን? ለጾመኛ ሲዋክ መጠቀም ይፈቀዳልን የሚል ጥያቄ ይነሳል። ለጾመኛ እንደ በሙጥለቅ ማለት ነው። جواب نعم፣ አዎ ጾመኛ ሲዋክ ይጠቀማል። فقد كان النبي صلى الله عليه وسلم ነቢይ عليه الصلاة والسلام ነበሩ يستخدمه ይጠቀሙት ነበር ራሳቸው عند وضوئه ውዱ ሲያደርጉ وصلاته ሲሰግዱ ሁልጊዜ ይጠቀሙ ነበር ሲዋክን። ودخوله البيت እቤት ሲገቡ ይጠቀሙ ነበረ ነቢ عليه الصلاة والسلام ያለ ገደብ ማለት ነው። وقد ندب ቀስቀሳ አድርገዋል لذلك ሲዋክን ለመጠቀም الصائم ጾመኛንና وغيره ከጾመኛ ውጭ ያሉትንም እንደዚሁ ቅስቀሳ አድርገዋል። ምን በማድረግ ማለት ነው? ሲዋክን በመጠቀም قبل الزوال وبعده ከዘዋልም በፊት ከዘዋልም በኋላ፣ ከዘዋል በፊት ከዙሁር በፊት ከዘዋልም በኋላ ዙሁርም ከተሰገደ በኋላ ይሄ ያለነው ፈትሑል ባሪ ላይ በዚህ አይነት መልክ አስቀምጠውታል ማለት ነው። ነው استعمال السواك የተለያየ ነገር እኮ አለና ነው። ከእንትን በኋላ ይኸው ለምሳሌ أما إن كان السواك يابسا فذهب أحمد والشافعي وإسحاق إلى استحبابه قبل الزوال وكراهته بعد الزوال። ከዘዋል በኋላ እርጥብ ከሆነ ሲዋኩ ከዘዋል በኋላ ይጠላል፣ ከዘዋል በፊት ግን ይደረጋል የሚል ቀውል አላቸው የሚል ቀውል አላቸው። ይሄን የሚል ቀውል አላቸው። ለምንድን ነው እንደዚህ የሚደረገው ሲባሉ لخلوف فم الصائم أطيب عند الله من ريح المسك፣ የጾመኛ የአፍ ጠረን አላህ ዘንድ እጅግ በጣም እንደ ከሚስክ መዓዛ ያውዳል። አዎ ያውዳል። ስለዚህ የጾመኛ አፍ ደግሞ ጠረኑ የሚቀየረው ከዙሁር በኋላ ነው። አዎ ያ የሚወደድ ነገር ስለሆነ በሲዋክ ማስወገድ የለበትም አሉ። በዛው ይቀጥል ነው። አይ ይሄ እኮ በሲዋክ አይጠራም አሏቸው። እነሱም ከሆድ ስለሆነ የሚመጣው ጠረኑ የአፍ ስላልሆነ ከዙሁር በኋላ አታስወግደው አስወግደው የሚባል ነገር የለም። መቼ ይወገድና መጀመሪያ አይወገድም። አዎ ሁለተኛ ነብዩ عليه الصلاة والسلام ሲያዙ ሲዋክን ያዘዙት ሙጥለቀን ነው። ከዙሁር በኋላ አትጠቀሙ፣ ከዙሁር በፊት ብቻ በረመዳን ጊዜ ከረመዳን ውጭ እያሉ ዝርዝር አላመጡም። ሙሉን መጠቀም ይቻላል። በቃ ዙሁርም ዐስርም መቼም ማለት ነው። ذهب الإمام مالك وأبو حنيفة إلى استحبابه مطلقا። እዚህ የአቡ ሐኒፋና የማሊክ መዝሀብ ነው በጣም ራጂህ የሚሆነው። واختار ذلك شيخ الإسلام ابن تيمية የመረጡት ይህንን ነው። ማስረጃችሁ ምንድን ነው ሲባሉ ማስረጃችን ሐዲሱ አቢ ሁረይራ፣ አቡ ሁረይራ የዘገቡት የሆነው ሐዲስ ነው። ምን የሚል? لولا أن أشق على أمتي ኡመቶችን ማስቸገር ባይሆንብኝ ኖሮ لأمرتهم بالسواك عند كل صلاة በየሶላቱ ሰዓት ሲዋክን ተጠቀሙ ብዬ በግዳጅነት አዛቸው ነበር አሉ። በእስቲህባብነት ግን አዘዋል። በየሶላቱ አዎ በየሶላቱ ስትባል ማን ይገባል? ዙሁርም ይገባል፣ ሌላ ዓሱርም ይገባል። ዓሱር ከዘዋል በኋላ አይደል ነው። ይህም ይገባል። በሙጥለቅ ነው የተነገረው። እንደውም وفي رواية صحيحة عند غيرهما ይሄ متفق عليه ነው። عند كل صلاة متفق عليه ነው። ከ متفق عليه ውጭ ሌላ ቦታ ደግሞ لولا أن أشق على أمتي لأمرتهم بالسواك عند كل وضوء ውዱ ባደረጉ ቁጥር ሲዋክ ተጠቀሙ ብዬ ትእዛዝ አዛቸው ነበር አሉ።
ባይሆን በረመዳን ብለው ተፍሲል አልገቡም ነቢ عليه الصلاة والسلام። ውዱ ስታደርግ ከዙሁርም በኋላ ውዱ ስታደርግ ሲዋክ ትጠቀማለህ ማለት ነው። ሲዋክ በጣም አስፈላጊ ሙስተሐብ የሆነና ሸሪዓችን ያበረታታው ቅስቀሳ ያደረገለት የሆነ ነገር ነው። ስለዚህ ይህንን ይዘን ነው የምንሄደው። وهذا هو الدليل ደሊሉ በዚህ ነው። እንዳውም የነቢ عليه الصلاة والسلام ሐዲስ ሌላ አይሻ የተናገረችው السواك مطهرة للفم፣ ሲዋክ ማለት የአፍ ማጽጃ مرضاة للرب ጌታችን የሚወደው የአላህን ውዴታ ማገኛ ነው። ይኸው የአፍ ማጽጃ ነው፣ የአላህን ውዴታ ማገኛ ነው። የአላህ ውዴታ مرضاة للرب የአላህ ውዴታ የሚገኝበት ከሆነ ሲዋክ ከእጅ መነጠል እኮ የሌለበት ነገር ነው ብለህ የምትወስደው ነው። وهذا القول هو ترجيح الإمام البخاري። ኢማሙ አልቡኻሪ በዚህ ላይ ነው የሄዱት። وهذا المذهب هو الراجح፣ ራጂሁም ይሄ ነው። ورجحه شيخ الإسلام ابن تيمية رحمه الله። ስለዚህ ሲዋክ መጠቀም ምን አይሆንም ማለት ነው። ምን አልከኝ? ሲዋክ መጠቀም እንዴት ነው? ሙስተሐብ ነው። ከዘዋል በኋላ ከዘዋል በፊት በሁሉም ምንም ማኒዕ ነገር የለም፣ ከልካይ ነገር የለም። ስለዚህ አዎ ሶሒህ የሆነ ከልካይ ነገር የለም። ሶሒህ የሆነው በዓም ተነግሯል፣ በግልጽ ማለት ነው፣ በተጨባጭ እንደዚህ ጊዜ የተቀመጠለትና ምናምን አይደለም። ሲዋክ አዎ ከዘዋልም በኋላ ይቻላል ነው። እቺ ተጨማሪ ነው። قبل الزوال وبعده የምትለዋ ትይዛታለህ ማለት ነው። 68ኛ هل يجوز استخدام المعجون للصائم ለጾመኛ ኮልጌት የሚባለው ነው። معجون ማለት ሊጥ እንዴ ማለት ነው። ሌላ ቦታ معجون ማለት ኮልጌት ማለት ነው። ኮልጌት አይደለም የሚባለው የጥርስ መፋቂያው እንትኑ ማለት ነው። እሱን ነው። هل يجوز ይፈቀዳል استخدام المعجون ኮልጌት መጠቀም للصائم ለጾመኛ ኮልጌት ቢጠቀም في نهار رمضان በረመዳን በቀን ይፈቀድለታል? እንዴት ነው? نعم ما لم يصل إلى الحلق። ጀዋቡ መልሱ ምንድነው? ما لم يصل إلى الحلق ጉሮሮ እስካልደረሰ ድረስ ውጩን በእንትኑ በኮልጌቱ በእንትኑ ተጠቅሞ መጥፋት በቃ አለቀ፣ ይፈቀድለታል፣ ችግር የለም። ዙሁርም ላይ ይሁን 5 ሰዓትም ላይ 4 ሰዓትም ላይ ይሁን 9 ሰዓት ላይ 11 ሰዓትም ላይ ይፈቀድለታል፣ ችግር የለም። ከልካይ ነገር የለም። ሸው ይሄ ነው ትክክለኛው። ምንን መጠቀም? معجون። معجون ምንድን ነው? استعمال المعجون للصائم لا بأس به إذا لم ينزل إلى جوفه ሆድ እስካልገባ ድረስ። وبهذا أفتى الإمام ابن باز والإمام ابن عثيمين والإمام صالح الفوزان وغيرهم رحمة الله عليهم أجمعين وحفظ الله من هو على حياة በህይወት ላይ ያለውን ደግሞ አላህ ይጠብቀው። قال الإمام ابن عثيمين رحمه الله لكن الأولى عدم استعماله ግን አይመከርም። ብዙ ጊዜ ወደ የመሳብ ባህሪ ያለው ወደ ታች የመጎተትና የመሳብ ባህሪ ያለውና እንደው ባይጠቀም ጥሩ ነው። የተጠቀመ لأن له نفوذا قويا ኃይለኛ የሆነ نفوذ አለው፣ የመሰራጨት ባህሪ አለው። ተግባባን አይደል? ኬሚካሉ ይረጫል፣ እንደው ቶሎ ይረጫል፣ ወደ ውስጥ አመልጦ የመግባት ባህሪ ያለው ከውሃ በላይ አለው። እንደዚህ ጠንካራ ስንሆን አለመጠቀሙ ይመከራል። ቢጠቀም ግን ጾም አበላሽታል አንለውም ሰውየውን ይላሉ እብን ዑሰይሚን። ነጠል ብለው እሳቸው ይችን አስተያየት ጠቆም አድርገዋል። قد ينفذ إلى المعدة والإنسان لا يشعر به ሰውየው ሳያውቀው አይ ያመልጠዋል። ولهذا قال النبي صلى الله عليه وسلم ያው وبالغ في الاستنشاق ነቢ عليه الصلاة والسلام ለሰሐቢዩ استنشاق አድርግ إلا أن تكون صائما ጾመኛ የሆንክ እንደሆነ በ استنشاق እልክ አድርሰህ በደንብ ሳበዋ መላእክተኛው ጾመኛ ሆንክ እንደሆነ ሲቀር ጾመኛ ከሆንክ ግን በጣም አትሳብ ሊያመልጥህ ይችላልና አሉ። ጥንቃቄ ነገሩት። እምን ላይ? እመድመዷ استنشاق ላይ። እንደዚሁም ኮልጌቱን ስትጠቀም ምናልባትም በጣም የማምለጥ ባህሪ ስላለው ባትጠቀመው ሌላ ሲዋክ ተጠቀም የተፈቀደልህ ቢደረግሳ እኛ ለጥንቃቄው ነው እንጂ ክልክል ነው ማለት አይደለም። ይህን አይነት ይዘት ያለው መልእክት ነው የተናገሩት ማን? ኢማም እብን ዑሰይሚን رحمه الله አላህ ይዘንላቸውና። 69ኛ معجون መጠቀም ይቻላል አይቻልም? ይቻላል። አዎ ይቻላል። مانع የለም፣ مانع የለም። ከልካይ ነገር እስከሌለ ድረስ ይፈቀዳል። وبهذا أفتى ابن باز وابن عثيمين والفوزان በዚህ ፈትዋ ሰጥተዋል። ያለው በአሁን ጊዜ ነው ኮልጌት የሚባለው።
ኢማሙ አህመድ ሳምን ብለዋል አትለኝ መቼም። ኮልጌት የዛን ጊዜ ማን ያቀልሃል? በእንጨት ነው እንጂ የሚፍቁት። ቴክኖ ዘመን እኮ። 69ኛ፣ ما الحكم ብይኑ ምንድነው ፍርዱ? فيمن دخل في جوفه ماء ውሃ አምልጦት የገባ عند الوضوء ውዱ ሲያደርግ وهو صائم ጾመኛ ሆኖ ውዱ እያደረገ መድመዷ እያደረገ እያለ አመለጠውና ገባ። ይህ ሰው ጾመኛ ነው፣ ጾሙን ይቀጥል ወይስ ቀዷ አለበት? እንዴት ነው? ጀዋብ መልሱ ما الحكم فيمن دخل في جوفه ወደ ሆዱ አመልጦ የገባበት ماء ውሃ عند الوضوء ውዱእ ሲያደርግ وهو صائم ጾመኛ ሆኖ። ጀዋብ መልሱ صومه صحيح ጾሙ ትክክል ነው። ما لم يتعمد ذلك ሆን ብሎ ካልሆነ በስተቀር። ሆን ብሎ እንዲገባለት ከሆነ የሳበው ያፈጥራል። ሆን ብሎ ካልሆነ ግን እንደው ዝም ብሎ ድንገት መድመዷ እያደረገ ከሆነ፣ ትእዛዙን እያከበረ ከሆነ ግን ولا تبالغ ብለዋል አይደል? وبالغ في الاستنشاق إلا أن تكون صائما ጾመኛ የሆንክ እንደሁ እንጂ አለበለዛ በ استنشاق በደንብ አድርገህ ምጠጥ ነው ያሉት። እንደዚህ እያለ ሆን ብሎ ሰውየው ይህንን ጥንቃቄ በማጣት ከሆነ ስቦት የገባበት ይሄ ከሆነ ሊያጣ ይችላል። አለበለዛ ግን ሸሪዓውን የታዘዘውን እያደረገ ከሆነ አምልጦት የገባው ችግር የለም። صومه صحيح ما لم يتعمد ذلك እንዲውጥ አድርጎ ካልሆነ ማለት ነው። لأن الله قد رفع عن الأمة الخطأ ከዚች ኡማ ላይ ስተቷን አላህ ምሯታል። አላህ سبحانه وتعالى አስወግዶላታል ማለት ምሯታል። والنسيان እርሳናንም ረስታ የምታደርገው وما استكرهت عليه የተገደደችበትንም كذلك كما تقدم። ይሄ ፈትሁል ባሪ ላይ ታገኘዋለህ للحافظ ابن حجر፣ እንደዚሁም ፊቅሁል ዒባዳት የሚለውም የኢብን ዑሰይሚን ኪታብ ላይ ታገኘዋለህ። ሆን ብሎ ካልዋጠው አውቆ ካልዋጠ አምልጦት በገባው ነገር ተጠያቂ አይደለም ማለት ነው ሰውየው። በቃ ይሄ ነው። ለምን ስተት ምህረት አግኝቷል። ይሄ ሐዲሱ ምንድነው ብለናል? ضعيف ነው ولكن معناه صحيح ربنا لا تؤاخذنا إن نسينا أو أخطأنا በረሳነው ነገር አትጠይቀን ያ አላህ ብለው አማንያን አላህ ተቀብሏቸዋል። ስለዚህ ይህንን በዚህ ትይዙታላችሁ ማለት ነው። ምን በሚለው ጾም ያበላሻል አያበላሽም? ጾም አያበላሽም። ጾም ሆን ብሎ በእንደዚህ አይነት መልክ የገባበት ሰው አይበላሽም። ያው ذهب أحمد وإسحاق وأبو ثور إلى أنه لا يبطل صومه ጾሙን አያበላሽበትም። أو لا يبطل صومه ጾሙ አይበላሽም ወይም ጾሙን አያበላሽበትም። وهو قول الحسن البصري وترجيح ابن حزم በዚህ ላይ ነው የሄደው። እንደውም لقوله تعالى አላህ سبحانه وتعالى እንዲህ ብሏል፣ وليس عليكم جناح በእናንተ ላይ ኃጢአት የለባችሁም فيما أخطأتم به በተሳሳታችሁት ባመለጣችሁ ነገር ولكن ما تعمدت قلوبكم ነገር ግን አስባችሁ ልቦቻችሁ አስበው በሰሩት ነው ተጠያቂ የምትሆኑት ይላል። እንደዚሁም ሐዲሱ إن الله تجاوز عن أمتي الخطأ والنسيان وهو معل ሐዲሱ ضعيف ነው ولكن معناه صحيح صحيح ነው ማዕናው የቁርአን አንቀጹ ስላለ ችግር የለም። وهو ظاهر ترجيح البخاري ኢማሙ አልቡኻሪም በዚህ ነው የሄዱት። وكذلك ورجحه الإمام ابن عثيمين رحمه الله وهو الراجح ኢማም ኢብን ዑሰይሚንም ይሄንን ነው ራጂህ አድርገው የሄዱት። ሰውየው አምልጦት ቢገባና ቢጠጣ እንትን መድመዳ እያደረገ አምልጦት ቢገባበት ወደ ሆዱ ጾሙ አይበላሽም። ይህም ከመጣ በዚች ነው መልስ የምትሰጠው። ይህንንም ጨበጥ አድርግ። በጥያቄና መልስ የሚመጣ ዒልም በጣም ነው የሚገባው፣ በጣም ነው የሚገባው። አያመልጥህም፣ አያመልጥህም። ይሄ ክስተት ብዙ ጊዜ የሚከሰት ክስተት ስለሆነ በዚህ ቀላል ነው። ሌላ 70ኛ ጥያቄ هل يجوز غسل رأس الصائم ጾመኛ ራሱን ማጠብ ይችላልን? لقصد التبرد ለራሱን ለማቀዝቀዝና ለማብረድ። ዋጥም ለምሳሌ ሙቀት ብው ያደርገዋል። አንተ የሎጊያ ሆኖ የሚጾም ሰው አሁን ሰመራ ላይ ያለ ውይ ሌላ እኮ ነው እንደ በጣም ነው የሚያቃጥለው። እና هل يجوز ለመሆኑ ይፈቀዳል غسل رأس الصائم ጾመኛ ራሱን ማጠቡ لقصد التبرد ራሱን ለማቀዝቀዝ ብሎ በሐሩር ሰዓት እንደ ውሃ ባናቱ ላይ ቢያፈስ ጾመኛው ሰውዬ ይፈቀድለታል ወይ ነው። ገብቷችኋል? لقصد التبرد ማለት ምንድን ነው? ራሱን ምን ለማድረግ ለማቀዝቀዝ። እንግዲህ ጠምቶት ሊሆን ይችላል፣ በሙቀት ይሆናል። ጀዋብ መልሱ نعم አዎ ይችላል ይችላል። فقد ثبت عن النبي صلى الله عليه وسلم أنه كان ነብዩ ነበሩ يصب على رأسه ራሳቸው ላይ ውሃ ይጨምሩ ነበር። وهو صائم ጾመኛ ሆነው ከምን የተነሳ من العطش ከጥም የተነሳ أو الحر ወይ ከሐሩር ከሙቀት የተነሳ ውሃ በጣም ሲጠማቸው ወይም በጣም ሲሞቃቸው ራሳቸው ላይ ውሃ ይጨምሩ ነበር ነቢ عليه الصلاة والسلام። ስለዚህ ይቻላል ይቻላል። አሕመድ ዘግበውታል። وأبو داود وقال الحسن رحمه الله لا بأس بالمضمضة። ሐሰኑል በስሪ እንደውም ጨመር አድርገው ምን ብለዋል? ሀታ ብትጉመጠመጥ ችግር የለም፣ እንኳን ራስ ላይ ውሃ መድፋት አይደለም፣ በመሳምህ ይገባል። በፀጉር መተንፈሻ ቀዳዳዎች አሉ፣ በዛ ይገባልና ተው የሚል አለ። ተው አንተ ተው። ነቢዩ عليه الصلاة والسلام አድርገዋል አይደል? وقال الحسن البصري رحمه الله لا بأس بالمضمضة። መጉመጥመጥ ራሱ የምትችልበት ነው። አፍህ ክው ይላል። በቃ እንደው ምላስ መንቀሳቀስ ያቅታታል። መጉመጥመጥ ትችላለህ። በረመዳን ይቻላል። አዎ ይቻላል፣ ይፈቀዳል፣ ይፈቀዳል። والتبرد للصائم ذكره البخاري معلقا። ተበሩድ ለጾመኛ ማቀዝቀዝና ራሱን ከጥምም ሆነ ከሐሩር ጥንቃቄ እንትን ጥንካሬ የተነሳ በጣም ሰውነቱ ሙቆበት ከሆነ ውሃ ቢጠቀም ችግር የለም፣ እንዳይጠጣ እንጂ ወደ ውስጡ እንዳይገባ እንጂ እላዩ ላይ ማፍሰስ ወይ ሻወር ሊወስድ ይችላል፣ ራሱ ላይ ሊያፈስ ይችላል። يجوز ይፈቀድለታል። ምንም مانع የሚከለክለው ነገር የለም። ذكره البخاري معلقا፣ ቡኻሪ እንትን ወስል ሳያደርግ በተዕሊቅ ተናግሮታል ማለት ነው። ይህንን በዚህ መልክ እንይዘዋለን። ያለና የተቀመጠ የሆነ ነው ማለት ነው። ተግባብተናል። ገብታችኋለች እቺ? እሺ አንድ ነው። 71ኛው ጥያቄ هل يجوز ለመሆኑ ይፈቀዳል استحمام الصائم አንድ ጾመኛ መታጠብ أكثر من مرة ከአንድ ጊዜ በላይ لقصد التبرد አሁንም ራሱን ለማቀዝቀዝ ከአንድ ጊዜ በላይ። ቅድም አንድ ጊዜ ይፈቀዳል ብለን ነበር። አሁንም ቢደግም አሁንም ቢደግምሳ ዙሁርም ላይ ታጠበ፣ 9 ሰዓት ላይ ታጠበ፣ 10ም ሰዓት ላይ ታጠበ፣ ደጋገመና እንደ ይፈቀዳል ለመሆኑ? نعم አዎ ይፈቀዳል። ምንም እንትን ነገር የለውም። አልጠጣ ውሃ ታዲያ የጾሙን አጅር አይቀንስበትም እንዴ? ነብዩ አድርገውታል እኮ ተባለ። በቃ ነብዩ عليه الصلاة والسلام አድርገውታል። ሐታ ራሱ ያደረጉ ከምን የተነሳ ነው? ዝም ብሎ ለ normal ሻወር እየወሰዱ ነው እንዴ? ከምን የተነሳ ነው? من العطش أو الحر ከጥም የተነሳ። ስለዚህ يجوز ይፈቀዳል። ሁለት ጊዜ ሶስት ጊዜም ቢታጠብ استحمام ቢያደርግ ሰውየው ወይም በራሱ ላይ ቢያፈስ ወይ ሻወር ቢወስድ ራሱ فهل يجوز استحمام الصائم أكثر من مرة? አዎ لقصد التبرد ራሱን ለማቀዝቀዝ ብሎ نعم ይፈቀዳል ብለው ጀዋብ ሰጥተዋል። የት ታገኘዋለህ አሉ? فقه العبادات وهذا مذهب الإمام ابن عثيمين رحمه الله ይፈቀዳል ብለው ፈትዋ የሰጡበት ነው። ይችም ገብታለች። እሺ 72ኛ هل الاكتحال يفطر ኩል መኳልሳ ኩህል መኳል በረመዳን ያስፈጥራል ወይስ አያስፈጥርም? እንደነው የዚህ ጥያቄ መልስ ጀዋብ መልሱ لا يفطر፣ لا يفطر አያስፈጥርም። لا يفطر አያፈጥርም ነው የምትለው። አያፈጥርም ኩል አያፈጥር። ኩል መኳል ያስፈጥራልን? አያስፈጥርም ለማለት አያፈጥርም እንዳትል لا يفطر አያፈጥርም ነው። لا يفطر ነው። لا يفطر ማለት ምንድን ነው? አያስፈጥርም። لا يفطر አያስፈጥርም። وهو قول الجمهور جمهور العلماء በዚህ ላይ ነው የሄዱት። ፈትሁል ባሪ ላይ في فتح الباري ታገኘዋለህ። وقال الحسن البصري رحمة الله عليه لا بأس بالكحل ኩህል መጠቀም ችግር የለም للصائم ለጾመኛ አሉ። ሙሰነፉ አብዱረዛቅ እሱ ኪታብ ላይ ታገኘዋለህ ነው። ምን ኪታብ ላይ ታገኘዋለህ? ሙሰነፉ አብዱረዛቅ፣ አብዱረዛቅ ሙሰነፍ ላይ ታገኘዋለህ። አብዱረዛቅ ያንተ አይደለም አይደል? አብዱረዛቅ ሙሰነፍ ላይ ታገኘዋለህ። ይሄንን ነው። እሺ ስሙኝማ፣ አየው ስሙኝማ መዝሀቡ ሻፊዒ ወአስሓቢህ የኢማሙ ሻፊዒ እንትን መዝሀባቸው አካሄዳቸው ጎዳናቸው በዚህ ላይ ያላቸው አስተያየትና የባልደረቦቻቸው በሳቸው መዝሀብ ላይ የሄዱ ሰዎች ምን አካሄዳቸው ምንድነው? وحكاه ابن المنذر عن عطاء والحسن والنخعي والأوزاعي وأبي حنيفة وأبي ثور أنه جائز። ይሄ ሁሉ ዑለማ ይፈቀዳል ነው ያለው። ይፈቀዳል ይላሉ። أنه جائز ولا كراهة فيه ولا يفطر አያስፈጥርምም፣ ከራህም አይደለም። አትኳል ከራሃ ነው የማይባልም ችግር የለም። سواء وجد طعمه في حلقه أم لا ጉሮሮ ላይ እንደው የኩህሉ ስሜት እዚህ ላይ ቢከነክነው እንኳ ይፈቀዳል፣ ችግር የለም። ምንም አይነት የሚከለክል ነገር የለም።
ኩህል አይከለክልም። በቃ አለቀ። አጭር ነው። ኩህል አይከለክልም። واستدلوا بحديث عائشة الذي في الباب بأحاديث أخرى ضعيفة። የአይሻ ሐዲስ እንዲህ የሚል ሐዲስ አላት፣ ضعيف ነው ሐዲሱ። اكتحل في رمضان وهو صائم ትላለች። رواه ابن ماجه بإسناد ضعيف وقال الترمذي لا يصح فيه شيء። ይሄ صحيح አይደለም ضعيف ነው ብለው ነው የሚሄዱት። ضعيف ነው፣ ضعيف ነው በመረጃ አኳያ። فالأصل أن الصائم لا يحكم عليه بالفطر إلا بدليل صحيح صريح። በዚህ ነው ኩህል መኳል ሶሒህን በረመዳን ነብዩ ተኩለዋል የሚል ሶሒህ የለም። ضعيف ናቸው ሁሉም። ስለዚህ መረጃው ምንድን ነው? براءة الأصلية እንዴት የሚያስፈጥር የሚበላ የሚጠጣ በጉሮሮ የሚወርድ የሚገባ ነገር ነው። በአይንህ ነው ይሄ አይን ላይ ያለ ነገር ያስፈጥራል የሚል ሰው ነው መረጃ ማምጣት ያለበት። አያስፈጥርም የሚል አይደለም መረጃ የሚያመጣው። ኩህል ያስፈጥራል አለ። هات برهانك፣ እስኪ መረጃህን አምጣ ምን ላይ አግኝተህ ነው ብለህ የሚጠየቀው ያስፈጥራል ያለ ሰው ይጠየቃል። ተግባባን አይደል? ለምን ያስፈጥራል? የሚያስፈጥር ነገር ምንድን ነው? الأكل والشرب والجماع أو ما ناب منابهما ወይ የነሱን منابهن የነሱን እንትን የተካ ይሄ ነው። ስለዚህ ምንድነው براءة الأصلية ራሷ መረጃ ናት። براءة الأصلية البراءة الأصلية ማለት ምን ማለት ነው? አንድ ነገር ከተጠያቂነት ነፃ ነው። ተጠያቂ ነህ ሲባል መረጃ አምጣ ይባላል። براءة الأصلية ማለት ይሄ ነው። እዳ የለበትም ሰውየው። አዎ እዳ አለበት ሲባል ምንድነው እዳው? ማን ነው እዳ ያመጣበት? ይሄ ነገር ይሄ ያበላሸዋል ተባለ፣ አምጣ መረጃ ይባላል። አለበለዛ አስሉ ጾም አለመበላሸቱ ነው። ጾም ይሄም ያበላሻል፣ ይሄም ያበላሻል፣ ይሄም ያበላሻል የምትል ከሆነ አንተ ነህ መረጃ የምታመጣው። ያበላሻል የሚል ሰው ነው ምንም ያመጣው መረጃ የሚያመጣው። ስለዚህ لا يحكم عليه بالفطر ሰውየው አፍጥሯል አይባልም ጾመኛው إلا بدليل صحيح صريح ግልጽና ትክክለኛ በሆነ ጥቅስ እንጂ። ولا نستطيع أن نفسد عبادة شخص إلا بذلك የአንድን ሰው ዒባዳ ልናጠፋት አንችልም በዚህ መልክ እንጂ በምን በትክክለኛ መልስ እንጂ ነው። በትክክለኛ። وهذا المذهب هو الراجح وهو الذي رجحه شيخ الإسلام ابن تيمية ይህንን ራጅህ አድርገውታል። وأشار إلى ترجيح الصنعاني ኢማም الصنعانيም ይህንን ነው ራጅህ ያደረጉት ጥቆማ ሰጥተዋል። واستظهره الشوكاني ሸውካኒ ይህንን ያንበረደዱት። ورجحه الشيخ ابن باز والشيخ ابن عثيمين رحمة الله عليهم أجمعين ሁላቸውም በዚህ ላይ ነው የሄዱት። ስለዚህ ኮህለ ጾም ምን ያደርጋል? ምንም አያደርግም፣ አያበላሽም። ይሄ ነው ጾም አያበላሽም። ጾም አያበላሽም። ራጂው ይሄ ነው። ኢማም الصنعاني፣ ሸውካኒ፣ ኢማም ኢብኑ ባዝ፣ ኢማም ኢብኑ ዑሰይሚን وقبلهم شيخ الإسلام ابن تيمية وقبله الحسن البصري ይህንን የፈቀዱበት ሁኔታ ነው ያለው። ሐታ እነ ኢማሙ ሻፊዒ እንኳን ነው አሰሐቢ አያበላሽም፣ አያበላሽም ጾም። አይንና ጉሮሮ ይገናኛል እንዴ? ስሜቱ እዚህ ላይ እንኳን ቢሰማው አሉ። ገርሞኝ እኮ ነው። እዚህ ላይ የሚኳል ኩህል በዚህ ውስጥ እዚህ ላይ እንዴት ነው የሚሰማው? ተኩለህ ታውቃለህ? አለ እኮ ኩህሉ ደህና እኮ ነው። ጥሩ ነው፣ ጥሩ ነው። ሴታ ሴትነት እንዳይመስልህ አይደለም። ዝም ብሎ ነው ይሄ እኛ ሀገር ማፈሪያ ነው እንጂ ኩህል አለ። 73ኛ አብሽር አንድ ሁለት ልጨምርላችሁና ቀጣይ እንቀረዋለን። 73ኛ هل قطرة العين أو الأذن أو الأنف تفطر؟ هل ለመሆኑ قطرة العين በአይን የሚገባ እንጥብጣቢ፣ أو الأذن ወይ በጆሮ ላይ የሚገባ ጠብታ፣ أو الأنف ወይ በአፍንጫ የሚደረግ ጠብታ تفطر ያስፈጥራል ወይስ እንዴት ነው? ፈሳሽ ነገር በአይን ላይ ሻወር ሲወስድን ይመስል ይገባል ወይ ጠብታ ራሱ ጠብታ قطرة ጠብታ በጆሮ የሚጨመር ጠብታ፣ በአይን የሚጨመር ጠብታ፣ እንዲሁም ደግሞ በአፍንጫ እስቲዓብ ይደረጋል። ይሄ ቅቤ ምናምን እኮ ያደርጋሉ አፍንጫ ላይ ድርቀት እንትን በሚፈጠርበት ሰዓት እነዚህ ያስፈጠራሉ። እንዴት ነው? ጀዋብ لا تفطر አታስፈጥርም ነች ጠብታ። وإن وجد طعمها ጣዕሟን ቢያገኛት እንኳን ሐቂቀቱ ሲያም لابن ተይሚያ ላይ ታገኘዋለህ። ዛዱል መዓድ للإمام ابن القيم እዚህ ኪታብ ላይ ታገኘዋለህ። ሐቂቀቱ ሲያም ላይና ዛዱል መዓድ ላይ ታገኘዋለህ። ሐቂቀቱ ሲያም የማን ነው?
የማን ኪታብ ነው? ሊብኒ ተይሚያ ያለህ እኮ ነቃ በል እንጂ እንጀራ አብሽር። የሱሁር ምግብ ከባድ ነው እና በዛ አይነት መልክ ነው። አያበላሽም። ምን አያደርግም? ጾምን አያበላሽም። ጉሮሮህ ላይ ቢሰማህ እንኳ ራሱ አያበላሽም። ጉሮሮህ ላይ ቢሰማህ እንኳ አያበላሽም። القطرة في الأذن እንዲህ ይላሉ። الذي عليه الحنابلة وجمهور الشافعية أنها تعتبر مفطرة ብለው ይቆጥራሉ። እነ ሻፊዕያና ከሐናቢላዎች የተወሰኑት ማለት ነው። ነገር ግን وذهب بعض الشافعية كأبي علي ይመስል والقاضي حسين ይመስል وصححه الغزالي إلى أنها لا تفطر አታስፈጥርም ነው። وهو مذهب ابن حزم وترجيح شيخ الإسلام ابن تيمية አያበላሽም ነው የሚሉት። ምን በጆሮ የሚደረግ ጠብታ በጆሮ የሚገባ ውሃ አያስፈጥርም አያስፈጥርም። መራጅሁ መዝሀብ ይሄ ነው። وهذا هو الصحيح وهو ترجيح الشيخ ابن باز والشيخ ابن عثيمين። አያበላሽም በጆሮ የሚገባ ጠብታ የውሃም ጠብታ ይሁን የመድኃኒትም ጠብታ ይሁን አያበላሽም። አለቀ በቃ አራት ነጥብ። ይሄ ነው ራጃህ አድርገን የምንይዘው ይሄ ነው። በመብላት በመጠጣት ሂሳብ የሚሄድ አይደለም። በአፍንጫ የሚደረግሳ السعوط والقطرة في الأنف በአፍንጫ የሚወሰድሳ ጠብታ መድኃኒት እሱስ እንዴት ነው? መድኃኒትም ይሁን እንግዲህ ውሃም ይሁን سعوط ማለት بضم السين وهو نفس الفعل ነው። سعوط ማለት سعوط ወደ አእምሮ የሚሆን ሰዑጥ ከሆነ ደግሞ اسم للشيء الذي يتسعط كالماء والدهن ቅባትን ይመስል ውሃን ይመስል ሰዑጥ የሚባለው የሚወሰደው ነው። ሳሁርና ሱሁር እንዳልከው እኮ ነው። ይሄም السعوط سعوط ማለት መሳብ ነው። በአፍንጫ ማንጠባጠብ ማለት ነው። سعوط ማለት ማንጠባጠብ ማለት ነው። سعوط ማለት ሰዑጥሳ የምንጠባጠበው ነገር ማለት ነው። ሳሁር የምትበላው አይደል? በዛ ትክክል ነው የምታንጠባጠበው በል ነው ውሰድ። ያን የመሰለ በአፍንጫ ቢያንጠባጥብ ሰውየው ቅባት ይደረጋል አልኩህ እኮ። በአፍንጫ ጠብታ ለአፍንጫ የለም፣ ጠብታ ለአይን አለ፣ ጠብታ ለጆሮ መድኃኒት ይኖራል። የዚህኛው የአፍንጫ ጠብታ አላቅም፣ ነገር ግን የሚደረግ አለ። ምን መድኃኒት ቅቤ አቀልጠው በዚህ በኩል የሚያስገቡበት አላቸው ነው የምልህ። ይህ አይነት ቢደረግሳ ወይ ውሃ ይመስል ቢገባበት እዚህ ላይ ወደ ዲማጉ የሚደርስ ከሆነ አፍጦረ ይላሉ። አንተ ይህ አንጀት አይደለ? ዲማጉ ማለት አንጎሉ እዚህ ጭንቅላት ውስጥ የሚገባ ከሆነ ወደ ላይ ሲወጣ አይንህን እኮ ያስለቅሳል። በዚህ በአፍንጫ የገባ አይን ያስለቅሳል። ስለዚህ ወደ አንጎሉ ከገባ ያስፈጠራል አሉ። ሆድ አይደለ ይሄ? እንደው وهو قول الشافعية والحنابلة ورجحه شيخ الإسلام ابن تيمية ይሄንን ነው ራጃ አድርገው የሄዱት። ወደ ዲማግ የሚደርስ ከሆነ ያስፈጥራል። እንደው ከምን እንደሆነ ይገርማል። አንተኛ አንዳንዶቹ ደግሞ እንደው ገባ አልገባ አረጋገጠ አላረጋገጠ የለም፣ ወደ ውስጥ ከገባ አለቀ በቃ። ለምን فما يصل إلى الدماغ لا بد أن يصل إلى الجوف መድረሱ አይቀርም። ከዚህ ተነስተው ነው ዲማግ የሚደርስ ነገር እሆድ መድረሱ አይቀርም። እንግዲህ ቀዳዳው በዛ በኩል ይገናኛል ለማለት ነው መሰለኝ። ለማንኛውም ይሄን ብለው ነው የሄዱት። ያስፈጥራል ያሉ ስዑጥ ማለት ነው። ነገር ግን ትክክለኛው ራጅ የሆነው መዝሀብ እንትን ነው፣ አስተያየት ነው እኮ ንግግር እኮ ነው ይሄ። ቃለ ነብዩ ሰለላሁ ዐለይሂ ወሰለም ብለህ የምታጸድቀው ነገር አይደለም። ከክስተት ነው የምትነሳው። ለመሆኑ ይሄዳል ወደ ሆድ ይወርዳል አይወርድም ነው። ቀውሉ አልኢማም ማሊክ وهو أنه لا يفطر بالسعوط በአፍንጫ በማንጠባጠብ ጾም አይበላሽም። إلا إذا دخل إلى حلقه ጉሮሮ የደረሰ እንደው وهو ظاهر ترجيح الإمام ابن عثيمين والإمام ابن باز በአፍንጫ መንጠባጠቡ አያስፈጥርም ሆዱ ደረሰ የሚባል እንደሆነ። وعزا هذا القول الحافظ لمالك والشافعي የነሱ ቀውል ነው ብለው አስጠግተውታል። ራጅሁ ይሄ ነው። ራጅሁ ይሄ ነው። ተግባባን አይደል? ለምን ከተባለ ነብዩ وبالغ في الاستنشاق إلا أن تكون صائما وبالغ በጣም ሳበው አሉ ውሃን ምን የሆነ እንደ ጾመኛ የሆንክ እንደሆነ ሲቀር አሉ። የዛን ጊዜ ጠንቀቅ በል። አሁንም ወደ ውስጥ መሳብ አይከለከልም፣ በጣም ማስገባት ካልሆነ በስተቀር እንጂ ነው። ولا يعلم لهذا علة ምንም አይነት ዒላ የሚታወቅ ነገር የለውም። إلا إن المبالغة تكون سببا لوصول الماء إلى المعدة والله أعلم። ስለዚህ ዒላ የሚታወቅ ዒላ የለውም።
ያፈጥራል አያስፈጥርም፣ ዒላው የሚታወቅ ነገር የለም። ወደ ሆድ ገባ አልገባ ነው። ገባ አዎ ያስፈጥራል። አልገባም አዎ አያስፈጥርም። እንደምን እንደ መድመዷው አለቀ በቃ። ይሄ ነው መዝሀቡ ራጅህ የሚሆንልህ። ተግባባን አይደል? ወደ ሆድ ወደዚህ ነው መግባት ያለበት፣ ወደ ጭንቅላት ሳይሆን። ይሄንኛው መዝሀብ እየሄደ ያለው በዚህ ነው የምንይዘው ማለት ነው። የምንና የምንን አየን የምንና የምንን አየን ነው قطرة العين أو الأذن أو الأنف تفطر؟ هل تفطر ነው? لا تفطر አታስፈጥርም። አራት ነጥብ። ይሄንን ያዝ፣ ይሄንን ያዝ። 70 لا تفطر وإن وجد طعمها حقيقة الصيام لابن تيمية ብለን እኮ ነው የቀራነው አይደል? إن وصل إلى الدماغ ያፍንጫ ለብቻ ግን ሄደው دماغ የሚደርስ ከሆነ ያስፈጥራል የሚል አላቸው። በዚች ቀይድ ሸይኹል እስላም ኢብኑ ተይሚያ በአፍንጫ የሚወሰደው دماغ የሚደርስ ከሆነ በአንድ ላይ ነው ይሄንኛው ያመጡት ብዬ ነው። ፈረቅ ብታደርጉት ነጠል ብታደርጉት ጥሩ ነው። ቀራ እሱን እኮ ነው የቀራሁት። ምን 74 የለም አይኖርም። ምን ቸገራችሁ? ቁጥሩ ነው የቀረው። አካም መጥቷል። እሺ 74 እና 75 هل دخول الغبار أو الدخان في الجوف ለመሆኑ غبار ቲባ በአየር ላይ ያለ አቧራ أو الدخان ወይ ጭስ في الجوف ሆድ ውስጥ መግባቱ أثناء التنفس ሰውየው ሲተነፍስ ይሄ ከአየሩ ጋር አቧራ መግባትና ጭስ መግባት يفطر ያስፈጥራል ወይስ አያስፈጥርም? እንዴት ነው? جواب لا يفطر አያስፈጥርም። አቧራ ቀጥታ ቲባ መጣና ገባብህ አያስፈጥርም ጾም። እና አፍንጫችሁን የሚያዙ እኮ ይባል እኮ አንተ ይሄ ሁሉ እንትን የለም አያስፈጥርም። لا تفطر وإن وجد لا يفطر وكذلك ما لا يمكن التحرز منه ከሱ መጠንቀቅ የማትችለው ሁሉ እንደዚሁ ነው። كالذباب ዝንብን ይመስል ትንኝ አምልጦ ይገባብሃል፣ ዝንብ ይገባብሃል። አስጠላህ አብሽር። አጋጣሚ ሊያጋጥምህ ይችላል። ትንኝ ብትገባብህ እሺ ቀለል ባለው አምልጣ ትንኝ ብትገባብህ በራ ድንገት ነው የምትገባው። ምን ታደርገዋለህ አንተ? ስለዚህ የማትችለው ነገር ነው አይደል? ተሐሩዝ መጠንቀቅ የማትችለው ነው። ወንፊት የላፍህ ላይ። ስለዚህ ምንድነው ማለት ነው? ጾሙ አይበላሽበትም አይችለውምና ይህንን መጠንቀቅ ስለማይችል አቧራ፣ ጭስ የመሳሰሉት በሰው በእንትን ቢገቡበት እነዚህ አያበላሹም ወደሚለው ነው አህሉል ዒልም የሚሄዱትና የሚናገሩት ይሄንን ነው። ትንሽ እንትን ስላለ ነው። من دخل في حلقه الذباب ዝንብ የገባ ባፉ وهو صائم وكذا الغبار والدقيق ማንኛውም የላመ ነገር ወይንም ዱቄትም ይሁን ብናኝ አቧራም ይሁን የገባበት ሰው እንዴት ነው? قال الحافظ ابن حجر رحمه الله ከውጭ ነው የምነግራችሁ። ونقل ابن المنذر الاتفاق على أن من دخل حلقه الذباب وهو صائم ألا شيء عليه ጾመኛ ሆኖ ዝንብ የገባበት ሰው ምንም ተጠያቂ አይደለም፣ ምንም የለበትም። لكن نقل غيره عن أشهب أنه قال أحب إلي أن يقضي ወደ እኔ በጣም ተወዳጁ ቀዷ ቢያወጣ ይሻላል ይላል። ዝንብ አምልጦ የገባበትን ሰው አሽሃብ ነው፣ ከሱ ነው ነቅል የተደረገው። ተውት። والصواب أنه لا شيء عليه ምንም የለበትም፣ ምንም የለበትም። لقوله تعالى አላህ سبحانه وتعالى ولكن يؤاخذكم بما كسبت قلوبكم ልባችሁ በሰራችሁ ትጠየቃለች ነው። ሆን ብላችሁ ባደረጋችሁት ነው ተጠያቂነታችሁ ነው ያለው አላህ። ولكن ما تعمدت قلوبكم ليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم ነገር ግን ልቦቻችሁ ሆን ብለው በፕሮግራም ያደረጉት ከሆነ ተጠያቂ ትሆናላችሁ። ከዛ ውጭ ከሆነ አትጠየቁም። ስለዚህ ሰውየው ደግሞ ዝንብ እንዲገባበት ብሎ ተዘጋጅቶ አይደለም የሚያደርገው እና وألحق الحنابلة والشافعية وغيرهم بهذه المسألة ما لو دخل الغبار إلى حلقه ዝንብ ጋ ዱቄት ጋ ብናኝን ማንኛውንም በዚህ ያስገቡበት ሁኔታ ነው ያለው። من غير قصد ነው። كذا نخل الدقيق ያው ነው። نخل الدقيق የዱቄት እንትን ብናኝ ላባውም ራሱ ቢሆን ያው ነው። በዚህ አይነት መልክ ነው የምናየው ነው። በዚህ አይነት መልክ ነው። ጾሙን አያበላሽበትም። አንተ እንትና እኮ እንትንን ያበላሻል እኮ ነው የሚሉት እብነ ዑሰይሚን። ሲጋራ አዎ ያበላሻል ነው የሚሉት። ሲጋራ ያበላሻል ነው የሚሉት። ለምን ሰውነቱ ላይ ሳምባው ላይ ይደፈደፋል፣ አካል አለው ምኑ ማለት ነው ጭሱ። ስለዚህ አይቻልም፣ ያበላሻል ነው የሚሉት። እንደው ራሱ ቢታይ ይጠለሽ ይጠቁራል ነው የሚሉት። ይሄ እንትኑ ጭሱ ገብቶ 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 ልክ ኩራዝ ከላይ በኩል ልክ እንትኗ ላይ እንትን አለው አይደለም፣ ቅቂት ላይ ስታስቀምጠው አንተ ጨሶ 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 ይደልባል እዛ ላይ። እንደዛ ነው ሰው ሳምባ ውስጥ የእንትኑ ጭስ አካል አለው። አካል ያለው ነገር ስለሆነ ያበላሻል፣ ጾምን ያበላሻል ብለው ነው የሚሄዱት። ሲጋራንና መሰል የሆኑ ወፋፍራም ጭሶችን በዚህ ነው የሚሄዱት። ኢብኑ ዑሰይሚን ፈትዋ ያደርጋሉ ይሄንን ኢብኑ ዑሰይሚን ረሂመሁላህ። በዚህ ይህን እናያለን። እንግዲህ አምልጦ የሚገባ ብናኝ ነገር ማንኛውም ነገር አያበላሽም፣ አያበላሽም፣ ጾም አያበላሽም። አቧራ ምን ዱቄት ትንኝ ምናምን እነዚህ አያበላሽም። 76ኛ هل بلع الريق يفطر ለመሆኑ ምራቅን መዋጥ ያስፈጥራልን ነው? ምራቅ መዋጥ ያስፈጥራልን? ጀዋብ ቃለ ዓጣ ወቀታዳ ረሒመሁም አላህ፣ አላህ ይዘንላቸውና ዓጣ የሚባለውና ቀታዳ የሚባሉት ሁለት ዓሊሞች እንዲህ አሉ። ላ በእሰ ምንም ችግር የለም፣ في الصائم በጾመኛ ላይ ችግር የለም። የብለዑ ሪቀሁ ምራቁን የሚውጥ ጾመኛ ችግር የለበትም። ምራቁን ቢውጥ ማለት ነው። لا بأس ችግር የለም፣ في الصائم በጾመኛ ላይ يبلع ريقه ምራቁን የሚውጥ የሆነ ጾመኛ በጾሙ ላይ ችግር አያመጣበትም፣ ችግር የለም። ይህ ፈትሑል ባሪ ላይ አልሐፊዝ ኢብኑ ሐጀር አምጥተውታል። የነዚህን ሰዎች መዝሀብ የነዚህን የሁለት ዓሊሞች ንግግር አምጥተውታል። አይበላሽም ነው፣ በመራቅ አይበላሽም። ጾም በመራቅ አይበላሽም። እኛ አብዛኛው ጾም የሚመስለን ምራቅ አለማዋጥ በልጅነት አስታውሳለሁ። ሲተፋ ነው የሚውለው አሁን ሁሉም ማለት ነው። በጣም እንትን ይላል፣ ይጨናነቃል፣ ጥንቃቄ ያደርጋል። ለማንኛውም ጾም አያበላሽም። እሶ በእንትን ጉዳይ ላይ ስንመለከተው በዚህ ላይ ጥንቃቄ ባደርግሳ አድርግ፣ ጥንቃቄ ካደረገ ያድርግ። ነገር ግን ጾም ይበላሻል ወደሚለው አይኬድም። ጾም አያበላሽም፣ ጾም አያበላሽም። እዚች ላይ አንድ ነገር ልበላችሁ፣ ابتلاع الريق የምትለዋ ላይ ተያይዞ የሚመጣ ነገር ስላለ ነው። إذا كان على العادة فلا يفطر، فلا يفطر بالإجماع። በአደቱ ከሆነ ምራቅ አፉ ውስጥ ነው ያለው። በአደቱ በተለምዶ በዛው ዋጥ አደረግከው አይበላሽም ጾም። በተለምዶ ማለት ጉሮሮህን ማገድ አትችልማ። ምክንያቱም የተያያዘ ነው። ጉሮሮህና የምላስህ ስር አንድ ላይ የተያያዘ ነው። ከምላሳችን ስርና ከላንቃዎቻችን ላይ የሚመነጨው ነገር ወደ ውስጥ መግባቱ አይቀርም። ስለዚህ በዚህ ተጠያቂ አይደለህም ነው። نقل الإجماع على ذلك النووي ኢጅማዕ ነው እንደውም وذلك لأنه يعسر الاحتراز منه የውስጥ ምራቅን መቆጣጠር በጣም አስቸጋሪ ነው። ولأنه مما تعم به البلوى ሁሉም የሚፈተንበት ነገር ነው። ولو كان مفطرا لبين ذلك رسول الله صلى الله عليه وسلم ምራቅ የሚያስፈጥር ቢሆን ኖሮ ነብዩ ግልጽ ያደርጉ ነበር። ምራቃችሁን ተጠንቀቁ ይሉ ነበር። ውሃ ከውጭ የሚገባ ነው። ምግብ ከውጭ የሚገባ ነው። ምራቅ ግን ራስ ጋር የተያያዘ ነው። እንዴት አድርገህ ትከላከለዋለህ? ስለዚህ አስቸጋሪ ነው። ነብዩም عليه الصلاة والسلام በግልጽ ያስቀመጡት ነገር የለም ይሄን በተመለከተ ምራቅ ያስፈጥራል ለሚለው ማለት ነው። وكما أنه لا يفطر وأما إذا جمع ريقه في فيه وابتلعه ففيه وجهان عند الشافعية። አጠራቅ ዝም ብሎ በአደቱ ዝም ብሎ ምራቃችን የሚንከራተተው አለ አይደል? ዝም ብለህ ብትውጠው ምንም አይደለም። አጠራቅመህ ሆን ብሎ አጠራቅሞ ቢወጣው ግን ሁለት አይነት ቀውል ነው ያለው ሻፊዕያዎች ዘንድ ሐናቢላዎችም ዘንድ። አሁንም والأصح من المذهب في المذهبين أنه لا يفطر አጠራቅሞ ቢወጥ እንኳ ራሱ አያበላሽም፣ ራሱ ውስጡ ያለ ነገር ስለሆነ በ normal የምትውጠው አያበላሽም። ኢጅማዕን አልኩ። ይሄንን ምንም አይነት ጭቅጭቅ የለም። ዝም ብለህ የምትውጠው ሳታጠራቅም ማለት ነው። አጠራቅሞ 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 ቢውጥሳ ሰውየው አሁንም አይበላሽም በሶሒሁ። ስለዚህ ምራቅ አያበላሽም። አለቀ በቃ። አሁን አንተ ራጅህና ኢጅማዕ የሚለውን ለመለየት ብቻ ነው። ሳያጠራቅም የሚውጥ ኢጅማዕን ይፈቀዳል። አንድም ዓሊም ኺላፍ የለውም። ለምን በጣም አስቸጋሪ ነው። እንዴት አድርጎ ይቆጣጠራል? ተቆጣጠሩ ቢል ምን አይነት ኺላፍ ነው ይሄ? አጠራቅሞሳ ኢማሙ ሻፊዒ ዘንድና ሐናቢላዊ ዘንድ ሁለት አይነት ቀውል ነው ያለው። ያበላሻል፣ አጠራቅሞ ነው፣ ከ normal ውጭ ነው የሰራው ስራ።